እንዴት ናችሁ? ምንም እንዳትሉ። ከሱ በኋላ ያለውን መልስ እኔ አልፈልገውም። ገሃነም ቀርባለችና እርኩሰት አብዙ፣ ሲኦል አፏን ከፍታለችና በቅጥፈት ተጓዙ። ለእውነት አትከዙ፣ ክህደት በዓለም ላይ ንዙ። በቁማችሁ ሙቱ፣ ሳትሞቱ ተገነዙ። ተራራው ከፍ ይበል፣ አዘቅቱ ይጎድጉድ፣ የተጣመመ ይሁን የቀናው መንገድ። ሁለት ልብስ ያለው አንድ የሌለውን ይዝረፍ። ቀራጩ ከተፈቀደለት በላይ እንዲቀርጽ የጨለማው ገዢ በልባችሁ ይንገስ እያለ ይጮሃል አለቃዬ ሉሲፈር ደጉ የገሃነም ንጉሥ። ደጉ ስለው አንድም የሰው ሰላም በመንሳቱ አንድም ደግሞ ሞት በሚያቀናጅ ክትፈቱ። ድራሹ ይጥፋና ዲያብሎስ። ድራሹ ይጥፋ ማለቴ እንዳይመስላችሁ ባለቃዬ ላይ መዘበቴ። ድራሹ ይጥፋ ማለቴ አንድም ስድብ ስለሚወድ ማንነቱ፣ አንድም ስድብ ስለሆነ ነው ምርቃቱ። ድራሹ ይጥፋና ዲያብሎስ። ወገኖቼ በመጽሐፍ እንዲህ ተብሎ ተጽፏል። እሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል ነው ያለው። አዎ ችግር ሲሰማችሁ ዲያብሎስን እሹት፣ ችግራችሁን ጨምሮ ይሰጣችኋል። ለሕይወታችሁ መፍትሄ ከማይታይ አምላክ ሳይሆን ከዓለም ፈልጉ። ወጥመዳችሁን ልትሰብሩ ስትሮጡ ሌላ ወጥመድ ውስጥ ሰምጣችሁ ትቀራላችሁ። ከማጥ ወደ ድጡ፣ ከሳት ወደ ረመጡ ይላችኋል። ይሄ ነው። ሌላው ጭንቀት ሲሰማችሁ የጠንቋዩን ቤት አንኳኩ። አንድ ሰጥቶ ሁለት ይነጥቃቸዋል። ለ7 ቀን አስቆ ለ70 ዘመን ያስለቅሳቸዋል። ድራሹ ይጥፋና ዲያብሎስ። ወገኖቼ ሲከፋችሁ ትራስ አቅፋችሁ ከምታለቅሱ፣ ብትር ተደግፋችሁ ከምትጦዙ የመሸታ ቤቱን አንኳኩ። በአልኮል ጡዘት ጠላታችሁ ይጠፋል። ድብርቱ በምርቃና ይወገዳል። ዱካኩ በጨብሲ ይጠፋል። ደጉ ዲያብሎስን ስሙት፣ እሱም ብቻ አዳምጡት። የአንድ ቀን ደስታ ስትጠይቁት የብዙ ሌሊት ፍርሃት ይሸልማችኋል። ድራሹ ይጥፋና ዲያብሎስ። ድራሹ ይጥፋ ማለቴ እንዳይመስላችሁ ባለቃዬ ላይ መዘበቴ። ድራሹ ይጥፋ ማለቴ አንድም ክብር ስለማይወድ ማንነቱ፣ አንድም ስድብ ስለሆነ ነው ምርቃቱ። ወገኖቼ ውሸት ውሸት እላችኋለሁ፣ ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ ይላል ክቡር ዲያብሎስ ጠባሴ ኮሶ አቦ በሚስማራ ብዬ ገለምሶ። ስለዚህ ማን ነው ከእናንተ መካከል ሰላም የተጠማ? ሉሲፈርን ተማጸነው፣ በሱ መንገድ ተገኝለት። ከደስታ አለት ላይ የፈለቀ የጭንቀት ውሃ ያጠጣሃል። ከህይወት መሳይ ጡት የታለበ የሞት ወተት ይግትሃል። በደም ጅረት ያጠምቅሃል፣ በግፍ እንጀራ ያጠግብሃል። ጸበል ጻዲቅ ከምትጠጣ ጸበል ርኩሰትን ጠጣ፣ ወደ ገሃነም እንድትመጣ። ደጉ ዲያብሎስ ደግሞ ውለታ በሌ አይደለም። ወገኖቼ በመጽሐፍ እንዲህ ተብሎ ተጽፏል። ሐዋርያው እስክስታ ለመሽታ ቤቶች በጻፈው መልእክቱ ምዕራፍ ምርቃና ቁጥር ጨብሲ ላይ ምን ይላል መሰላችሁ? ጠላ ወሻሜታ ጠጃ ወድራፍታ መጠጥ ለነፍሴ ይላል። በእርግጥ የሚያሰክር መጠጥ ባፉ አይግባ ቢልም ቃሉ ምን ያደርግላችኋል? አንበሳ ማሸነፍ ምንድን ነው ጥቅሙ? በአንድ የአህያ መንጋጋ እልፍ ጠላት መረፍረፍ። ስለዚህ ከምታሸንፍ እንድትሸነፍ፣ ከምትከብር እንድትዋረድ ሜዳ ላይ የተዘጋጀልህን ማር ተውና የደሊላን እንጎቻ ብላ። ደሊላ ባቢሎን ያቺ ደላላ በረከሰ አልጋዋ ደልላ ሰባት ጉንጉን ፀጉርህን ከራስ ላይ አጭላትላ አትንገሪ ብለህ ብትነግራት አትናገሩ ብላ ተናግራ ዓይንህን ታስጎልጉለው የሰው መጫወቻ ታድርግህ። ድራሹ ይጥፋና ዲያብሎስ። ወገኖቼ ከኔ ጋር ናችሁ? አዎ ከኔ ጋር ሁኑ መስሏችኋል። አለቃዬ ዲያብሎስ እየተከለ ይነቅላችኋል፣ እያሳሳቀ ያስለቅሳችኋል፣ እያጎረሰ ያሳንቃችኋል፣ እያጠጣ ያስጠማችኋል።
ድራሹ ይጥፋና ዲያብሎስ። በአሁኑ ሰዓት አለቃዬ አዲስ የነፍስ ወጥመድ ስትራቴጂ ቀርጾ እየተንቀሳቀሰ ነው። ድሮ ቀረ ሰባኪውን በእሳት ማቃጠል፣ ጥንት ቀረ ወንጌል የያዘውን ክርስቲያን በሰይፍ መቅላት። ጊዜው የመናፍስት ነው። በዚህ የመንፈስ ውጊያ የስጋ ስራዎች የመጀመሪያውን ቦታ ይይዛሉ። ይህንንም ስራ ከግብ እንዲያደርሱ ከጨለማው የገሃነም ኮሌጅ በማስትሬት ደረጃ የተመረቁ ብዙ መሀይም ሰይጣናት በዓለም ላይ ተበትነዋል። ድራሹ ይጥፋና ዲያብሎስ። ይህ አዲሱ ስትራቴጂ ሰባኪውን አትስበክ አይለውም። ከስብከቱ ግን ጭብጨባና እልልታ እንዲቀድምለት፣ ማስታወቂያና ኡኡታ እንዲርቅለት ይፈልጋል። ታዲያ በእንደዚህ አይነት ስብከቱ በአፉ ተሰብከው የመጡትን በክፉ ግብሩ ተንኮታኩቶ እንዲወድቁ ያደርጋል። ይህ አዲሱ ስትራቴጂ አገልጋዩን አታገልግል አይልም። አገልግሎቱ ግን ምድራዊ እንዲሆን ያደርጋል። አምላክ እንዲያየው ሳይሆን፣ አምላክ እንዳያየው ሳይሆን ሰው እንዲያየው፣ አምላክ እንዲመርጠው ሳይሆን ሰው እንዲመርጠው፣ የሰማዩ በረከት እንዳያመልጠው ሳይሆን የምድሩ ቪላ እንዳያመልጠው ያተገዋል። ከማህሌቱ፣ ከቅዳሴው፣ ከሰዓታቱ፣ ከኪዳኑ በምክንያት ያርቀዋል። ታዲያ እንዲህ አይነቱን የቆመ የመሰለው ክርስቲያን ነካ ሲያደርጉት ተንኮታክቶ ገደል ነው የሚወድቀው። ታያላችሁ ጥበብ። የጥበብ መጀመሪያ እኔ ፈጣሪ ነኝ ብሎ መደንፋት ነው። እንዲያ ባይል ኖሮ አለቃዬ ማን ይሰጠው ነበር ይሄን ሁሉ የቅጥፈት ጥበብ? ድራሹ ይጥፋና ዲያብሎስ። ወገኖቼ፣ ወደ ቤተ ክርስቲያን ኑ እንጂ አትለወጡ። መንፈሳዊ ስራ ስሩ እንጂ መንፈሳዊ አትሁኑ። ውሸት ውሸት እላችኋለሁ፣ ዘምሩ። ለማን እንደምትዘምሩ አይግባችሁ እንጂ ዘምሩ። ቃሉ ሳይሆን ዜማው ያስለቅሳችሁ እንጂ እያለቀሳችሁ ዘምሩ። በመጽሐፍ እንዲህ ተብሎ ተጽፏል። ሐዋርያው እስክስታ ለዳንኪረኞች የሰዶም ሰዎች በጻፈው መልእክቱ ምዕራፍ ሳሪስ ቁጥር ሳንሱሲ ላይ ምን ይላል መሰላችሁ? መዝሙሩ ካልገባችሁ ዘምሩ። ለዝንቱ መዝሙር ይመስሎሙ የጨረባ ተስካር፣ ለዝንቱ ዘፋኝ ይትወክኦሙ ማይክል ጃክሰን ወማሪያ ኬሪ ይላል። ድራሹ ይጥፋና ዲያብሎስ። ድራሹ ይጥፋ ማለቴ እንዳይመስላችሁ ባለቃዬ ላይ መዘበቴ። ድራሹ ይጥፋ ማለቴ አንድም ስድብ ስለማይወድ ማንነቱ፣ አንድም ስድብ ስለሆነ ነው ምርቃቱ። ወገኖቼ፣ በአሁኑ ሰዓት አለቃዬ ፍልስጣ mixed policy በማካሄድ ላይ ይገኛል። ግራ እንዳይገባችሁ፣ ኮሚኒስቱን ከካፒታሊስቱ አይደለም፣ ኮሚኒዝሙንም ከሶሻሊዝሙ አይደለም፣ እምነቱን ከሳይንሱ፣ መጽሐፍ ቅዱሱን በእምነተኛ ሳይሆን በሳይንሰኛ እያስፈታ፣ ጸበል ጠጥተህ እንዳትፈወስ በሳምባ ነቀርሳ እያመካኘ፣ እምነት በጥብጠህ እንዳትጠጣ በጨጓራ እያላከከ፣ ጾመህ ስጋህን እንዳታደክመው ጨጓራህ ይላጣል ብሎ እየመከረ፣ በባህር ላይ የጸናችውን ምድር በፀሐይ ዙሪያ እያሽከረከረ፣ የገባዖንን ፀሐይ መቆም የኤርትራን ባህር መከፈል እንደ ተረት እያስቆጠረ፣ ባዶ ጭንቅላት አንገታቸው ላይ ለሰኩ ቅል ራሶች የሚሊኒየሙን የክብር ኒሻን ሽልማት በማሸለም ላይ ይገኛል። ታያላችሁ ጥበብ። ይህ አዲሱ ፖሊሲ ስለ ሴቷ እኩልነት ይሟገታል። ውሸት ውሸት እልሻለሁ፣ አንቺ ሴት ከሱ በምን ታንሻለሽ? አንቺም ሰው እርሱም ሰው፣ ትበያለሽ፣ ይበላል፣ ትጠጫለሽ፣ ይጠጣል፣ ይተነፍሳል፣ ትተነፍሻለሽ። ታዲያ እሱ ሲቀድስ ለምን ታስቀድሻለሽ? ቆብሽን ድፊና መጾርሽን ደግነሽ ግቢ ከመቅደሱ። አንቺ አቁርቢው እንጂ አያቁርብሽ እሱ። በዛኔ እኩልነትሽን አሳዩ። መስሎሻል? ያኔም እንዲሁ ብዬ ነው በደስታ ሞልቼ በጥርስሽ ገብቼ ከምትናፍቂያት ቦታ ያባረርኩሽ። አሁንም ልባችሁን በእንደዚህ አይነት ሐሰት ሲሞላ እስከ እርግማን ረጅም ዘመን አስቀምጣችኋለሁ። ስለዚህ ከኔ ጋር ሁኑ። ትስማማላችሁ? አዎ፣ እንደሱ ነው ወገኖቼ።
ውሸት ውሸት እላችኋለሁ፣ ወደ ቤተ ክርስቲያን ኑ፣ ግን አትለወጡ። እንዴ ቆይ ያኔ ጠቢቡ ሰለሞን ለመቅደሱ ማሰሪያ እንጨት ሲያሸክመን ድንጋዩን ሲያስቆፍረን እኛ ሰይጣናት መንፈሳዊ ሆነን ነው እንዴ? ስለዚህ ገንዘብ ካገኛችሁበት ታቦቱንስ ብትሰጡት ምን ችግር አለው? የሰማዩ ቤት ያመልጣችሁ ይሆናል እንጂ የምድሩን ቪላ የሚነጥቃችሁ የለም። ታቦት ለሰረቀ፣ በርኩሰት ሕይወት ለጠለቀ፣ ከንስሐ ሕይወት ለራቀ አለቃዬ ፍልስጣ ምን የመሰለ ቅንቅን የወረረው የእሳት አክሊል አዘጋጅቶ ይጠብቃቸዋል። ከዚህ የበለጠ ክብር አለ አለ? እሱ እጁን ዘርግቶ እየጠበቃችሁ እናንተ በገነት ጎዳና ትመላለሳላችሁ። ይሄ የግፍ ግፍ ነው፣ በእውነት የግፍ ግፍ ነው። ስለዚህ ንስሐ አትግቡ። ሰውነታችሁ ቢጸዳ እሱ ያቆሽሽላችኋል። አትቅረቡ፣ እራቁ። ድራሹ ይጥፋና ዲያብሎስ። ስለዚህ ግፍ አትስሩበት እሱ ላይ ወገኖቼ። በመጨረሻ በስብከቴ ልነግራችሁ የምፈልገው ስለ ሰርግ ነው። በሰርግ ወቅት ሁላችሁም በቁርባን እንድትጋቡ፣ ነገር ግን በቁርባን የምትጋቡት ለፎቶና ለቪዲዮ እንደሆነ እንጂ እንዳትለያዩ እንደሆነ ግን እንዳታስቡ። ከቆረባችሁ በኋላ ወንዶቹ ሱቲ፣ ሴቶቹ miniskirt አርጉና የጠላው ጎሽ ጠርቶ አቸው እየጎረፈ እንደ ጎርፍ ያልጠበሰው ይጥበስ፣ ያልጠለፈ ይጥለፍ። ደግሞ በሰርግ ወቅት የምን መዝሙር ነው? መዝሙር ያስደብሮሙ ለዝንቱ ዘርከኛ ወዘፈንከ ያዘልሎሙ ጌኛ ያስጨፍሮሙ መጋኛ ያሰግዶሙ ዛረኛ እኮ ነው የሚለው መጽሐፈ ትረካ ላይ። ድራሹ ይጥፋና ዲያብሎስ፣ ድራሹ ይጥፋ ማለቴ እንዳይመስላችሁ ባለቃዬ ላይ መዘበቴ። ድራሹ ይጥፋ ማለቴ አንድም ክብር ስለማይወድ ማንነቱ፣ አንድም ስድብ ስለሆነ ነው ምርቃቱ። አነሳስቶ ያነሳኝ አስጀምሮ የጨረሰኝ የገሃነሙ ገዢ ዲያብሎስ ድራሹ ይጥፋ። ወገኖቼ በስብከቴ ግር ያላችሁ ነገር አለ? ጥያቄ ያላችሁ? መልካም። እስቲ እስቲ።
ስብከትህ ጥሩ ቢሆንም
በጣም አመሰግናለሁ። አያችሁ፣ ስብከትህ ጥሩ ቢሆንም እኮ ነው ያለው። እኔም ራሴ ይታወቀኛል እኮ። በዚህ አጋጣሚ ውዳሴ ከንቱ ወደ ውድቀት የሚጥል አሪፍ የሙዝ ልጣጭ መሆኑን ሳልነግራችሁ አያልፍም። በጣም አመሰግናለሁ ወዳጄ። እስቲ ቀጥል።
ግን በስብከት ላይ ስለ ስቅለቱና ስለ
ተው ተው፣ ቁጭ በል ቁጭ በል። እንዲህ አይነት ጥያቄ በጉባኤ መካከል እንዳይነሳ አላልኩም ወገኖቼ። ይሄ ትልቅ ስህተት ነው። እንዲህ አይነት ጥሩ ጉባኤ ላይ እንዲህ አይነት ጥያቄዎች አይነሱም። ጥያቄውን ውድቅ አድርጌዋለሁ። ሌላ ጥያቄ፣ እንደዚህ አይነት ጥያቄ፣ ሌላ ጥያቄ አለ? እሺ፣ አስተካክለህ ከጠየቅ ቀጥል።
ስለ ቅዱሳንም አልነገርከንም።
ወገኖቼ በጣም ያሳዝናል። እዚህ የመሰለ ጉባኤያችሁ ውስጥ መናፍቅ ገብቷል። አስወጡት።